ይህ ነገር በቃ እንደ ቀልድ ጀምሬ ሱስ ሊሆንብኝ ነው ማለት ነው።
ጓደኛሞቹ ጠዋት ተገናኝተዋል። እንዴት ነው ነገሩ? ምን እየተዶለተ ነው?
የሚስቶች ነገር እኮ ደግሞ ችግር ነው። ደግሞ ከባሌ ጋር ታየሽ ብለሽ ጉዴ እንዳታ ንጹህ ወንድሜ ነው።
አልበላሽም ምን አመጣ ማለት ትወጣ።
አረ ቅኔ በሉ በሉ እዛው ሰምና ወርቅ ምናምናችን ቆፍራችሁ አገኙ። ሆ ደህና በኑሮ ያበድኩትን ምስኪኗን ልጅ በነገል ተሰብዱኝ ነው። እኔ መች ለእኔ ማበዳንሼ አታስቡ፣ ብቻዬን እያወራሁ እሄዳለሁ።
ሸጋው እንደምን አደርክ?
ደግሞ ንፍቅ ብለሽኝ ነበር።
ትላንት አብረን ውለን በአንድ ናፈኩ።
ወዲያው የሚበራ ወዲያው የሚጠፋ የወረት ፍቅር ነው የፍቅሮች ከርፋፋ ሲል አልሰማሽም ጌታቸው ካሳን?
ዴቭ።
ወይ።
ለምን ግን ስለወደፊት አናወራም? ወይ ደግሞ ለምን እቅድ አናወጣም?
ማለት?
ማለቴ ወደፊት እንዴት እንደምንኖር፣ ስንት ቆንጆ አንተ ምርኮኞች እንደሚኖረኝ ምናምን ነዋ።
ወጡ ሳይወጠወጣል። በሕግ አምላክ አንቺ ሴትዮ፣ ቅድሚያ እስኪ ትኩስ ፍቅራችንን እናጣጥም። ሰው ልጅነት ላይ ሆኖ እርጅናን ይመኛል? ፊያሜታዬ፣ ልጅነቴ ማርና ወተቴ በማለቻ እድሜያችን ስንቱን አስታወስኩት አይከብድም?
ከማኮፍ ከምናወራ።
ኩርፊያሽን ምን ያህል እንደምወደው ታውቂያለሽ?
ይህ ሲያስጠላ ክፉ።
ቆይ ግን መጀመሪያ ስለ እኔ ኋላ ነገር፣ ስለ አንቺ የድሮ ታሪክ መች በቅጡ ተዋወቅንና ነው ስለ ወደፊት የምናወራው? ቴዲን አልሰማሽው? የኋላው ከሌለ የለም የፊቱ ሲል።
ወይኔ ዲቦራ፣ ዛሬ ደግሞ ማን ነው የዘፈን collection አድርጎ የላከብኝ? አንዴ የዘፈኖቹን ግጥም ቀንድ ቀንዳቸው ትላቸዋለህ፣ አንዴ ደግሞ ይህን ተረት ባናት ባናቱ ተርተዋለህ። እኔማ እኮ ታሪኪ ስትል መጠርጠር ነበረብኝ። ምንድን ነው አለቃ ገብረሃና ጋር ዘመድ ናችሁ እንዴ?
እንዴ እንደውም አለቃ ገብረሃና እስቲ አንድ ነጃት የነገረችኝ ታሪክ አስታውሽ። ይኸውልሽ አንድ ጊዜ አለቃ ገብረሃና በምኒልክ ጊዜ
ወይኔ ፈጣሪ፣ ይህ ሰውዬ በታሪክ አፍኖ ሊገለኝ ነው እንዴ?
እናለች የሚኒልክ አዳራሽ ውስጥ ድግስ ነበርና።
ውይ ቁፋሮ ላይ ነበርሽ እንዴ? አቋረጥኩሽ። በጣም በጣም ይቅርታ። ማናችሁ ሰዎች እስኪ ዶዘር ሲኖ ምናምን አምጡልኝ። እዚህ ጋር አንደታችን መሰረተ ልማት እያፋጠነች ነው። አይ አንድም ሰው ለስራ ሲሆን እኮ የሚመጣ የለም። ለምግብ ቢሆን ይሄኔ።
አሁንስ ቆይ ማነው አሙቁልኝ መስራት ያለበት?
ከኋላሽ ተነስቼ በለጥኩሽ እንጂ ከአንቺ አልበለጥኩም። እሺ የኮብልስቶን ስራ እንዴት ነው?
አሃ interview መሆኑ ነው።
በይው።
ምን ነበር ያልከኝ?
ይቅርታ ሊሊ፣ የኮብልስቶን ስራ እንዴት እየሆነልሽ ነው ያልኩት።
ምን አልክ? ልብስም እኮ ማንጠልጠያ አለ። እኔ የመሰለ ፕሮፌሰር በደፈናው ሊሊ ስትል አታፍርም? ይሄን የፕሮፌሰርነት ማዕረግ እኮ ያገኘሁት እንዳንተ ድንጋይ አሙቄ አይደለም።
እና አፈርና ጠጠርን ደባልቀሽ ነው?
በቃ ከአንተ ጋር serious ወሬ አይቻልማ።
አይገርምሽም? አንቺ አይደለም እንደኔ አመዳም ሆነሽ ይቅርና ወደፊት ጠቅላይ ሚኒስትር ብትሆኚ ራሱ አላከብርሽም።
እሱም ስሆን የትኛው ዓለም በቃኝ ግቢ እንደማስገባ ስናውቅ ብናይ አይሻልም?
ንቅል። እኔ የምልሽ ሊ፣ በኋላ ሪቼ ጋር የመሄድ ፕሮግራም ነበረኝ። ለምን አብረን አንሄድም?
አይ ኪራ፣ እኔ እንኳን ቢቀርብኝ ሳይሻል አይቀርም።
በእኔ ይሁንብሽ ሪቾ፣ እባክሽ እሺ በይኝና እንሂድ።
ማን ማን
እ?
ማን ያልከኝ?
ማን ያልኩሽ?
አታደርቀኝ ኪሩ። አሁን ማን ብለህ ነው የጠራኸኝ?
ሊሊ ነው።
አይ አንተ ልጅ ፍቅሩ አልዛይመር እየሆነብህ ነው። አይ ግን ፍቅሯን በልብሽ ስሟን በአፍሽ ይዘሽ መዞር አሪፍ ነው። አረ brother ገጠምኩልሽ።
ወስፌ ይልቅ ፍቅሯ ስትይ ምን ትዝ አለኝ መሰለሽ? ትናንት እኮ አጎረስኳት።
እና አጉር ሰዓት እንደ ትንሽ ልጅ ጉንጭ እጅህን እየገላበጥክ የሳምከው ብታቆርስ ከንፈርህን ገምጠለጥለው ነው።
ቆይ ግን አንቺ መቼ ነው የኔን ደስታ ከማጣጣል የምትወጪው?
ደህና ደስታ ስንነግረኝ ነዋ። ገጠር ያንተ እኩዮች በዚህ እድሜያቸው ሩጫ ጀምረው በኋላም ሀገር አስጠርተው ሜዳሊያ ይስማሉ። አንተ እጅህን ሳ።
ወይኔ አንቺ አፈቀርሽ፣ ወይኔ አንቺ አፈቀርሽ ቀን ያገናኘን ብቻ የኔ እጅ ላይ ጣልሽ።